ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። በተጠባቂው የኢትዮጵያ ፕሪምየር ሊግ ጨዋታ ባህር ዳር ከተማ ፋሲል ከነማን ማሸነፍ ቻለ። በ19ኛው ሳምንት የሊጉ መርሃ ግብር ባህር ዳር ከተማ ፋሲል ከነማን 2-1 በሆነ ውጤት ነው ድል ማድረግ የቻለው። ባህር ዳር ቸርነት ጉግሳ ባስቆጠራት 46ኛ ደቂቃ ግብ መሪ መሆን ሲችል፣ ጌታነህ ከበደ በደቂቃዎች ልዩነት ደግሞ ፋሲል ከነማን በፍጹም ቅጣት ምት አቻ ማድረግ ችሏል። ይሁንና መደበኛው ሰዓት ተጠናቆ በተሰጠ ተጨማሪ ደቂቃ ውስጥ ነው ራሱ ቸርነት ጉግሳ ለራሱም ሆነ ለክለቡ ሁለተኛ ግብ በማስቆጠር ባህር ዳር ከተማ ጣፋጭ ድል እንዲያስመዘግብ ማድረግም የቻለው። ውጤቱን ተከትሎ ከሶስት ጨዋታዎች በኋላ 3 ነጥብ ማሳካት የቻለው ባህር ዳር ከተማ በ26 ነጥቦች አምስተኛ ደረጃ ላይ ከፍ ብሎ ሲቀመጥ፣ በውበቱ አባተ የሚሰለጥነው ፋሲል ከነማ በ23 ነጥቦችም ስምንተኛ ደረጃ ላይ ይገኛል። በሌላኛው የሊጉ ጨዋታ ኢትዮጵያ ንግድ ባንክ ከወላይታ ዲቻ 1 አቻ በሆነ ውጤት መርሃ ግብራቸውን አጠናቀዋል። ሁለቱ ክለቦች ያደረጉ ጨዋታ በተጠናቀቀበት መርሃ ግብር ኢትዮጵያ ንግድ ባንክ በኬቲካ ጅማ የ13ኛ ደቂቃ ኳስ ቀዳሚ መሆን ቢችልም፣ ወላይታ ድቻ በጸጋዬ ብርሃኑ አማካኝነት የመጀመሪያው አጋማሽ መጠናቀቂያ አካባቢ ላይ ባስቆጠራት ኳስ ጨዋታው 1 አቻ በሆነ ውጤትም ተጠናቋል። በውጤቱ መሰረትም ወላይታ ድቻ በ24 ነጥቦች ስምንተኛ፣ ኢትዮጵያ ንግድ ባንክ በ22 ነጥቦች 12ኛ ደረጃ ላይ ይገኛሉ። የሊጉ ጨዋታዎች ዛሬም ሲቀጥሉ 9 ሰዓት ኢትዮ ኤሌክትሪክ አርባ ምንጭ ከተማ እንዲሁም 12 ሰዓት ላይ ኢትዮጵያ መድን ከድሬዳዋ ከተማ የሚያደርጉ ጨዋታም ይጠበቃል። ሊጉን እየመራ የሚገኘው የኢትዮጵያ መድን ከተከታዩ መቻልና ቅዱስ ጊዮርጊስ በሳምንቱ አጋማሽ ሽንፈት ማስተናገዳቸውን ተከትሎ ልዩነቱን ለማስፋትም የዛሬው መርሃ ግብር እጅጉን የሚጠቅመው ይሆናል። በታላቁ ሩጫ በኢትዮጵያ አዘጋጅነት የሚደረገው የሐዋሳ ሐይቅ የግማሽ ማራቶን ውድድር ለ13ኛ ጊዜ ትላንት ተከናውኗል። ስፖርቱ የሀገርን ገጽታ እንዲያስተዋውቅ በማሰብ ልወቅሽ ኢትዮጵያ በሚል ሀሳብ የቱሪዝም ሚኒስቴር አጋርነቱን የሚያሳይባቸው መሰል ውድድሮች በቀጣይ በሌሎች ከተሞች እንደሚከናወኑ ነው አዘጋጁ አካል ይፋ ማድረግ የቻለው። ሰለሞን አባቡ።
ዓለም አቀፍ ተቀባይነቱን እያሳደገ የመጣውና ከታላላቅ የዓለም የጎዳና ውድድሮች ውስጥ መመደብ የቻለው ታላቁ ሩጫ በኢትዮጵያ በቅርብ ዓመታት ውስጥ የሀገር ውስጥ የውድድር መዳረሻዎቹን በማስፋት ላይ ይገኛል። በበርካታ ተሳታፊዎች ታጅቦ በመዲናው አዲስ አበባ ከሚደረገው ደማቁ የታላቁ ሩጫ በኢትዮጵያ ውድድር በመቀጠል ለ13 ዓመታት በታላቁ ሩጫ በኢትዮጵያ አዘጋጅነት የሚከናወነው የሐዋሳ ሐይቅ የግማሽ ማራቶን ውድድር ከዓመት ዓመት በተሳታፊዎች ቁጥርም ሆነ የቱሪዝም ገጽታ ግንባታ ሚናውን ከማሳካት አንጻር እድገቶች እየታዩበት ይገኛል።
ሩጫው በጣም ነው ደስ የሚለው። Specially ደግሞ እንደዚህ ውብና ጽዱ በሆነችው የሐዋሳ ከተማ የሚያምር ገጽታ ነው የሮጥነው። Specially ደግሞ ሐይቅ ዳር ላይ ስለሆነ የሮጥነው፣ የሐይቁ ነፋሻማ አየር እንድትበረታ የሆነ የሚያግዝ አይነት ኃይል አለውና ሰውም በነቂስ ወጥቶ በዚህ አይነት ሁኔታ በመሳተፉ በጣም ደስ ይላል። አሪፍ ነበር፣ ተመችቶኛል።
የቱሪዝም ሚኒስቴር ዋነኛ አጋር በሆነበት የዘንድሮ ክንውን የሐዋሳ ጎዳናዎችና የተንጣለለው የሐዋሳ ሐይቅ ዳርቻዎችን በመሸፈን በግማሽ ማራቶን የአዋቂ አትሌቶች፣ በ8 ኪሎ ሜትር የጤና ሯጮችና በሕፃናት የ1.5 ኪሎ ሜትር ውድድር ከ4000 በላይ ተሳታፊዎች የውድድሩ ድምቀት በመሆን የሳምንቱ የመጨረሻ ቀናቸውን በጥሩ ተዝናኖት አሳልፈውበታል።
በጣም ደስ ብሎኛል። የመጀመሪያ ጊዜ ነው የተሳተፍኩት። በጣም ድባቡ ደስ ይላል። ቀጣይ ሩጫ በጉጉት እንጠብቃለን በአመት አመት።
Last year also we are participate this event.
በባለፈው ዓመትም በተመሳሳይ በ8 ኪሎ ሜትር ውድድር ተሳትፌያለሁ። እኔ ብቻ ሳልሆን ሌሎች 20 የስሪላንካ የአገሬ ሰዎችም በውድድሩ ተካፍለዋል። በጣም ደስ የሚልና አዝናኝ ጊዜ ነበር ያሳለፍነው። ኢትዮጵያን አመሰግናለሁ።
Thank you, Ethiopia.
በጣም በፍቅርና በደስታ ነው እየተሳተፍን ያለ ነው። ይሄ እንደው አይደለም በአመት፣ በወራቶች ቢሆን በጣም ደስ የሚል ነገር ነው።
ጊዜው ራሱ ወደዚህ እየጠበበ ተደጋጋሚ ነገር ቢኖር በጣም ደስ የሚል ነገር ነው።
በአዋቂ አትሌቶች መካከል በተደረገው የግማሽ ማራቶን ጠንካራ ፉክክር በወንዶቹ አስቻለው ብሩ 1 ሰዓት ከ2 ደቂቃ ከ26 ሰከንድ በሆነ ጊዜ ቀዳሚ ሆኖ ሲጨርስ፣ መለሰ ኩሜና ላዛር ተፈራ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። በሴቶቹ ተመሳሳይ ርቀት ምህረት ገመዳ በ1 ሰዓት ከ13 ደቂቃ ከ22 ሰከንድ ቀዳሚ ሆና ሲጨርስ፣ ተውባ ደምሴና ትዕግስት ወርቁ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል።
ውድድሩ በጣም ይከብዳል። አንደኛ ነው ወጣው። በጣም ደስ ብሎኛል።
ከዚህ በፊት ሮጬ አላውቅም። ሲጀመር half marathon የመጀመሪያ ነው እዚህ። ያው ደስ የሚል ሩጫ ነው። ያው ፈተና ይበዛበታል። አሸንፋለሁ ሳይሆን በቃ እታገላለሁ፣ ደረጃ ውስጥ እወጣለሁ የሚል ነገር ነው። ግን እንደ እግዚአብሔር ሆኖ አሸንፊያለሁ። ደስ ብሎኛል።
ከ25 ሀገራት የመጡ የውጭ ሀገራት ዜጎች የውድድሩ ተካፋይ ሲሆኑ፣ ይህም የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ በሚል ሀሳብ የኢትዮጵያን የቱሪዝም ሀብት ለማስተዋወቅ ለሚያደርገው እንቅስቃሴ አንደኛው አካል ሆኖ በቀጣይም የጅማ፣ የበቆጂና የአርባ ምንጭ ከተሞችን በማዳረስ የውድድር ሽፋኑን ከፍ በማድረግ እንደሚከናወንም ተገልጿል።
በፓሪስ ኦሎምፒክ በማራቶን ኢትዮጵያን መወከል የቻለው አትሌት ደሬሳ ገለታ ለቶኪዮ ማራቶን ዝግጅት እያደረገ እንደሚገኝ ተናገረ። በዓለም ስድስተኛ ፈጣን ሰዓት የያዘው ደሬሳ ሀገርን ወክሎ መወዳደር ከክብር በላይ ነው ሲልም ሀሳቡን ለኢትዮጵያ ቴሌቪዥን አጋርተዋል። ነጻነት ጫን ያሉ።
በታላቁ የኦሎምፒክ መድረክ ኢትዮጵያን መወከል ከቻሉ አትሌቶች መካከል አንዱ ነው። በማራቶን የሩጫ ውድድር በቅርብ ጊዜ ፈጣን ሰዓት ካስመዘገቡ አትሌቶች መካከልም ነው አትሌት ዴሬሳ ገለታ። የፈረንጆቹ 2022 ከገባ በኋላ በትልቅ ደረጃ በማራቶን ውድድሮች ላይ መሳተፍ የጀመረው ዴሬሳ ገለታ ከሎጎስ ማራቶን ጀምሮ በቤጂንግ፣ በፓሪስ ኦሎምፒክና በሴቪያ እንዲሁም በቫሌንሺያ በመሳተፍ አመርቂ ውጤትን አስመዝግቧል። የ29 ዓመቱ አትሌት እንደ ሌሎቹ ከአጭርና መካከለኛ ርቀቶች ሳይሆን በቀጥታም በረዥም ርቀት ላይ ነው የሩጫ ሕይወቱን የጀመረው።
Dhugaa dubbachuuf yoo ta'e, fiigicha akkuma dhufeenani fiigichuma dheeraa irratti hirmaadhe.
እውነቱን ለመናገር በረዥም ርቀት ነው ሩጫን የጀመርኩት። አጭር ርቀት ላይ ብዙም አልተሳተፍኩም። ብዙ ሰዎች ግን አጭር ርቀት ሳትሮጥ እንዴት ማራቶን ትሮጣለህ ይሉኛል። ሩጫ በባህሪው በራስ መተማመን ይፈልጋል። በራስ መተማመን ካለ ሁሉም ነገር ቀላል ነው።
Confidence qabaannaan wanti hunduu salphaadha.
በ2024 በሴቪያ ማራቶን ከቪዛ ጋር ተያይዞ በአስቸጋሪ ሁኔታ ውስጥ በውድድሩ የተሳተፈው ዴሬሳ ገለታ ከአውሮፕላን ወርዶ በቂ ረፍት ሳያደርግ ውድድሩን በፈጣን ሰዓት ያሸነፈበትን ድል ሁሌም ያስታውሳል።
Qidaamee galgala sana achi ga'ee sanbata bichaan boqonnaa fudhannee, boqonnaa utuu fudhatiin ganama ka'ee gara fiigichaa kootti deeme.
ቅዳሜ ማታ እዛ ደርሼ እረፍት ሳልወስድ ወደ ውድድር ገባሁ። ይመስገነውና ውድድሩን በጥሩ ሰዓት አጠናቅቄ ለኦሎምፒክም ተመረጥኩኝ።
Carraa guddaa naa ta'ellee gara Olompikii gara biyyaaf kan itti nageesse.
በዓለማችን ከተመዘገቡ ፈጣን ሰዓቶች መካከል ስድስተኛውን የያዘው ዴሬሳ ከሴቪያ መልስ በቫሌንሺያ 2 ሰዓት ከ02 ደቂቃና 38 ሴኮንድ አስመዝግቧል። ይህ ሰዓት ከቀነኒሳ በቀለና ሲሳይ ለማ ቀጥሎ ሶስተኛው የኢትዮጵያ ፈጣን ሰዓትም ነው። አሁን ላይ ለቶኪዮ ማራቶን ዝግጅቱን እያደረገ የሚገኘው አትሌቱ ከዚህ የተሻለ ውጤት ለማስመዝገብ እጥራለሁ ብሏል።
Amma sa'aatii 2:02 fi sekendii 30 wayiidha.
አሁን 2 ሰዓት ከ2 ደቂቃ ከ38 ሰከንድ በመሮጥ ሰዓቴን አሻሽያለሁ። በሚቀጥለው ጊዜ ለቶኪዮ ማራቶን እየተዘጋጀውና እየደከምኩኝ ነው። ጥሩ ውጤት አመጣለሁ ብዬም ተስፋ አደርጋለሁ።
Yaa'u qabxii gaarii nan fidadhaa dheetaniin abdii qaba.
በፓሪስ ኦሎምፒክ ኢትዮጵያ ከበርካታ ዓመታት በኋላ በርቀቱ የወርቅ ሜዳሊያን ስታሳካ የአትሌቱ ሚና ቀላል አልነበረም። በወቅቱ በተሰማው ሕመም ምክንያት አምስተኛ ደረጃን ይዞ ያጠናቀቀው ዴሬሳ ለሀገር መሮጥ ክብር ነው ይላል።
Biyya keef immoo yaa'u amma lubbuu keetti kan itti deemtu.
ለሀገር ሲሆን ነፍስህን እስከ መስጠት ነው። በዚህ ሀገር ውስጥ ኖረህ ሰንደቋን ከፍ ማድረግ ከክብርም አልፎ እውቅናን የምታተርፍበት ነው። በየትኛውም ውድድር ብትሳተፍ ለሀገር ከምታደርገው ውድድር ጋር ፈጽሞ አይገናኝም።
Dorgommii kamirrattuu hirmaadhu kan dorgommii biyya irratti hirmaattu walitti dhufu.
ከመንገዶች ጥበትና ከአሽከርካሪዎች ትኩረት ማነስ ምክንያት የማራቶን አትሌቶች ለሕይወት አስጊ በሆነ መልኩ ልምምድ ይሰራሉ ሲልም ጉዳዩ ትኩረት እንደሚሻው ይናገራል።
Amma daandii nuti irra hojjennu kana baay'ee rakkisaadha. Baay'ee.
አሁን የምንሰራበት መንገድ በጣም አስቸጋሪ ነው። በጣም አስፓልት ላይ ለረዥም ጊዜ ስንሰራና ተሽከርካሪዎች ደርበው ሲመጡ ልንገባባቸው ሁሉ እንችላለን። አንዳንድ አሽከርካሪዎችም ለእኛ ግድ የላቸውም።
መንገዶቹም ቢሆኑ ስፋት ስለሌላቸው አስቸጋሪ ናቸው።
የአትሌቱ አሰልጣኝ ሀጂ አዴሎም ዴሬሳ ጠንካራ አትሌት መሆኑንና በቅርቡ ለሚካሄደው የቶኪዮ ኦሎምፒክ ጠንካራ ዝግጅት እያደረገ መሆኑን ተናግረዋል።
Atileetii cimaadha. Yeroo nutti dabalame irraa calqabeetiin
ጠንካራ አትሌት ነው። እኛን ከተቀላቀለ ጊዜ ጀምሮ የአሰልጣኙን ምክር ሰምቶ ልምምዱን በተገቢው የሚያከናውን ነው። ከእኔ ቡድን ውስጥ ፈጣን ሰዓት ያስመዘገበውም እርሱ ነው። ረዥም ዓመት በዚህ ርቀት ላይ ቆይቷል። አሁን ለቶኪዮ ማራቶን ዝግጅት ላይ ነን።
Dorgommii Tookiyootiif qophiirra jirra.
ከውጭ በእንግሊዝ የኤፍኤ ዋንጫ አራተኛ ዙር መርሃ ግብር አስቶን ቪላ ውጤት ሲቀናው ሊቨርፑል ከውድድሩ ተሰናብቷል። በቪላ ፓርክ አስቸጋሪ ጊዜን እያሳለፈ የሚገኘውን ቶትንሃም ሆትስፐርን ያስተናገደው አስቶን ቪላ 2-1 በሆነ ውጤት አሸንፏል። ጃኮብ ራምሴ እና ሞርጋን ሮጀርስ ሁለቱን ግቦች ለቪላ ሲያስቆጥሩ በጥሩ የዝውውር መስኮት በውሰት ከባየር ሙኒክ ቶተንሃምን የተቀላቀለው ማቲያስ ቴል ደግሞ የስፐርስን ብቸኛ ኳስ አስገኝቷል። አስቶን ቪላም ቀጣዩን ዙር በይፋ መቀላቀሉን አረጋግጧል። የመርሳይዱ ቡድን ሊቨርፑል በሻምፒዮንሺፑ ቡድን ፕሊማውዝ ተረትቶ ከውድድሩ ተሰናብቷል። በጨዋታው ለታዳጊ ተጫዋቾች እድል የሰጡት አሰልጣኝ አርኔ ስሎት ውጤቱን ለመቀልበስ በመጨረሻም ጥረት ቢያደርጉም ሳይሳካላቸው ቀርቷል። ሪያን ሃርዲ ደግሞ የፕሌማውዝን የአሸናፊነት ኳስ ያስቆጠረ ተጫዋች መሆን ችሏል። በሌላ የሊጉ መርሃ ግብር ወልቨርሃምፕተን ወንደረርስ ብላክበርን ሮቨርስን 2-0 በመርታት ወደ ቀጣዩ ዙር መቀላቀሉንም አረጋግጧል። በስፔን ላሊጋ 23ኛ ሳምንት መርሃ ግብር ባርሴሎና ውጤት ቀንቶታል። በራሞን ሳንቼዝ ፒዥዋን ስቴዲየም ባርሴሎናን የጋበዘው ሴቪያ 4-1 በሆነ ውጤት ተረቷል። ሮበርት ሌዋንዶስኪ፣ ፈርሚን ሎፔዝ፣ ራፊኒያ እና ኤሪክ ጋርሺያ አራቱን የባርሴሎና የድል ግቦች ያስገኙ ተጫዋቾች ናቸው። ሮቤን ቫርጋስ ደግሞ ሴቪያን ከሽንፈት ያልታደገች ኳስ ከመረብ ማሳረፍ ችሏል። ውጤቱን ተከትሎ ባርሴሎና ነጥቡን 48 በማድረስ ባለበት ሶስተኛ ደረጃ ላይ ሲቆይ ከሊጉ መሪ ሪያል ማድሪድ በሁለት እንዲሁም ከተከታዩ አትሌቲኮ ዲ ማድሪድ ደግሞ በአንድ ነጥቦች ብቻም ማነስ ችሏል። ክቡራን ተመልካቾቻችን፣ ለዜና ኢትዮጵያ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም